የዘላለም ንጉሥ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። አዲስ ወረርሽኝ ከወደ ህንድ ተሰምቷል። ነገር ግን ምስጢር ለማድረግ እየተጣረ ነው። ለምን ይህ ተፈለገ የሚለውና ከዝምታው ጀርባ ማለትም አብዛኛው የዓለም ክፍል እንዳያውቅ ለምን ተደረገ የሚለው ደግሞ ዋነኛው ጥያቄ ነው። ይህ በህንድ የተከሰተው ወረርሽኝ እስካሁን በሳይንስ ግን ምንነቱ ሊታወቅ አልቻለም። ብዙሃኑንም ወደ ሆስፒታል እየገቡ ነው። አጀማመሩ በጥቂት ሰው ቢሆንም አሁን አብዛኛውን ሕዝብ እያዳረሰ ይገኛል። እስካሁን በመቶ ቤቶችም አስቆጥሯል። ነገሩ በእንቅርት ላይ ጆሮ ደግፍ ቢሆንም ግን እኛ ክርስቲያኖች አንፈራም፣ ልባችን በፍጹም አይሸበርም። ምክንያቱም የሚጠብቀን አምላክ የማይተኛ በለመለመ መስክ የሚያሰማራን ነውና። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች አንፍራ፣ አንደንግጥ። ስንርቀው የሚቀርበን አባቴ አይደለህም ብለን ስንለው ልጆቼ እያለ ዘወትር በፍቅር የሚከበን አምላክ ያለን የኦርቶዶክሳዊ ተዋሕዶ ልጆች ነን። አልተዋችሁም፣ ወደ እናንተ እመጣለሁ ያለን አባት አለን፣ አይጥለንም፣ አይተወንም። በአመድ ፈንታ አክሊልን፣ በለቅሶ ፈንታ የደስታ ዘይት ይሰጠናል። ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ ብሎናልና አንስጋ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ሊለያቸው ሊያርግ ሲል ነበር። ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ ብሎ ቃል የገባላቸው። አስቀድሞ ለሐዋርያት የተነገረው ዛሬ በምድር ላይ ለምንኖር በክርስቶስ ክርስቲያን ለሆነው የተሰጠን ተስፋ ነው። ጌታችን በምን ሰዓት እንደሚመጣ ስለማናውቅ ሃይማኖትና ምግባርን አስተሳስረን ልንይዝ ይገባል። የጥፋቷ በኖህ ዘመን ለነበሩት ሲመጣ እንዳላወቁት የዓለም መጨረሻም የጌታ መምጣትም እንደዚህ ይሆናል። ስለዚህ ጌታችን በምን ሰዓት እንደሚመጣ ስለማናውቅ ሃይማኖትና ምግባርን አስተሳስረን ልንይዝ ይገባል። የጥፋት ውሃ በኖህ ዘመን ለነበሩት ሲመጣ እንዳላወቁት የዓለም መጨረሻም የጌታችን መምጣትም እንደዚህ ይሆናል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በግርማ መንግስቱ በክብር ሲመጣ ለጻድቃን ለወዳጆቹ ሽልማታቸውን መንግስቱን ሊያወርሳቸው፣ ለኃጢአተኞች ደግሞ ሊፈርድባቸው ይመጣል። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች ዛሬ ዓለም በጭንቀት ላይ ትገኛለች። ከ7.5 ቢሊዮን በላይ የሚሆኑ ዜጎችን ያቀፈችው ዓለም ከ5000 በላይ ሃይማኖቶችን በመከተል ላይ ትገኛለች። እምነት የለሹም ብዙ ነው። ሰማይና ምድርን የፈጠረ እግዚአብሔር አንድ ሆኖ ሳለ በሰው ልጅ አእምሮ ተከፋፍሎ ዛሬ ላይ ሃይማኖት የለሾች በዝተዋል። በእነሱ ኃጢአትም በኮሮናና በተለያዩ ወረርሽኝ በሽታዎች ይችን ምድር ብዙዎች ተሰናብተዋታል። ለኃጥአን የመጣ ለጻድቃን ይተርፋል እንደተባለው ቅድስቲቱ ሀገራችንም አሁን ላይ በተለያዩ ስጋቶች ላይ ትገኛለች። ለነገሩ እኛም የእግዚአብሔርን ቃል ትተን ስልጣኔ መስሎን ከነ ልብሳቸው እስከ ኃጢአታቸው ኮርጀን በከተማችን የማይፈጸሙ ኃጢአቶች የሉም ብንል አብዝተን ሳይሆን በልኩ አወራን ነው የሚባለው። እዛ የታየው እዚህ አለ። ኢትዮጵያውያን ከዚህ እንማር። ዘመኑ እያለቀ ቢሆንም በቀረልን ዘመን ግን ወደ እግዚአብሔር እንመለስ። ስግብግብነት ይቅር፣ ስርቆት ይቅር፣ የድፍረት ኃጢአት ይቅር፣ ዘረኝነት ይቅር። ከዚህ የጸዳን ሆነን እግዚአብሔርን ካስቀደምን ክርስትና የፈተና ሕይወት ስለሆነ የፈለገው በሽታ መቅሰፍት ቢመጣ አይነካንም፣ በላያችን ያልፋል እንጂ። ዛሬም በዚህ አስጨናቂ ዘመን አለማመን ይራቅ፣ ልባችን ከእግዚአብሔር ጋር ይሁን። አሳልፎ አይሰጠንም፣ አልተዋችሁም ብሎ የተስፋውን ቃል ሰጥቶናልና እርሱ ቢዘገይም የሚቀድመው የለም። እኛ ግን አምነን ታምነን በሃይማኖት እንቁም፣ ያኔ ድል አድራጊዎች እንሆናለን። ዛሬም በዚህ አስጨናቂ ዘመን አለማመን ይራቅ፣ ልባችን ከእግዚአብሔር ጋር ይሁን፣ አሳልፎ አይሰጠንም፣ አልተዋችሁም ብሎ የተስፋውን ቃል ሰጥቶናልና እርሱ ቢዘገይም የሚቀድመው የለም። እኛ ግን አምነን ታምነን በሃይማኖት እንቁም፣ ያኔ ድል አድራጊዎች እንሆናለን። ታዲያ ውድ የጊዜ ቲዩብ መርሃ ግብር ተከታታዮች ከወደ ህንድ የተሰማው ነገርም እጅግ ያስፈራል። አጀማመሩ እንደ ኮሮና ነው። በአንድ ግዛት ነው የጀመረው። ማንም ነገሬ እንዲሉ አይፈለግም። ምክንያቱም ደግሞ ኃያላኑ ይህን የፈለጉበትን አመክንዮ በባለፈው መርሃ ግብራችን ጠቅሰነው ነበር። በህንድ ውስጥ በምትገኝ አንድ ግዛት ነዋሪ የሆኑ ሰዎች ምንነቱ ባልታወቀ በሽታ ታመው ሆስፒታል መግባታቸው ተሰምቷል። የአገሪቱ ባለስልጣናት ባለፈው ሳምንት መጨረሻ ላይ 140 ሰዎችን ሆስፒታል እንዲገቡ ያደረገው በሽታ ምንነት ለማወቅ ሐኪሞች ምርመራ እያደረጉ እንደሚገኙ ገልጸዋል። አንድራ ፕራዴሽ ከሚባለው ግዛት የሚመጡ ታማሚዎች በርካታ የተለያዩ የህመም ምልክቶች ሲያሳዩ የነበሩ ሲሆን ከምልክቱ ውስጥም ማቅለሽለሽ እንዲሁም ራስን ስቶ ተዝለፍልፎ መውደቅ ደግሞም አብዛኞቹ ላይ የተስተዋለ እንደሆነ ሐኪሞቹ አሁንም እየተናገሩ ነው። አሉሮ የተሰኘ የመንግስት ሆስፒታል ደግሞ ምናልባት ተጨማሪ ሕክምና የሚያስፈልግ ከሆነ በሚል በርካታ አልጋዎችን ነፃ አድርገው እንዲጠብቅ ተደርጓል። ውድ ኢትዮጵያውያን፣ እርግጥ ነው በየሰከንዱ በየደቂቃው የምንሰማው ነገር እጅጉን ያማል፣ መግቢያ መውጫ ነገርም ያሳጣል። ቢሆንም ግን እኛ በጸሎት ከበረታን አምላካችንን ከፊት አስቀድመን ሁሉን ማዕበል ማለፍ እንችላለንና ሁላችንም አንፍራ። የምድር ቆይታችን በቁጥር የተገደበ ነው። ሁላችንም በቀናት ተሰፍሮ የተቀመጠ የምድር ቆይታ ነው ያለን። በእያንዳንዱ አዲስ ቅጽበት በሺዎች የሚቆጠሩ አዳዲስ ሕፃናት ምድራችንን ይቀላቀላሉ። አንዳንዶች ዓይናቸውን ሳይገልጡ የመጡባትን ምድር ሳያዩ ድንገት እንደመጡ በድንገት ይሄዳሉ። አንዳንዶች ደግሞ ለጥቂት ቀናትና ሳምንታት ዳዴ እንዳሉ በአሳዛኝ ዕጣ ፈንታቸው ይጠራሉ። አንዳንዶች ድፍን ክፍለ ዘመን ሲያዳርሱ፣ ሌሎች ደግሞ ሙሉ ክፍለ ዘመን አገባደው እያንዳንዷን መራራና ጣፋጭ የሕይወት ገጽታ ለማጣጣም ይታደላሉ። ሁላችንም በቀናት የተሰፈረ የምድር ቆይታ ቢኖረንም ማናችንም ተሰፍሮ የተቀመጠልንን የጊዜ ቆይታ አናውቅም። ሆኖም የምድር ቆይታችን አንድ ቀንም ይሁን አንድ ክፍለ ዘመን ይህ ነገር ያስጨንቀናል፣ ሰው ነንና። ነገር ግን እንላለን፣ መሸበር ግን አያሻም። ምክንያቱ ደግሞ ሁሉ በወንጌል ተቀምጦልናልና። ጌታችን ለፍርድ ከመምጣቱ በፊት ወረርሽኝ፣ ረሃብ፣ ጦርነትን እንሰማና እናይ ዘንድ የግድ ነው። እስቲ ለአንድ አፍታ ቅዱሱን ወንጌል ከፍተን ስለ ጌታችን መምጣት ወይንም ደግሞ ስለ ዓለም ፍጻሜ የተነገሩንን ቅዱስ ቃሎች እንመልከት። ጌታችን በማቴዎስ ወንጌሉ ላይ በደብረ ዘይትም ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀረቡና እንዲህ አሉት፣ ንገረን፣ ይህ መቼ ይሆናል? የመምጣትና የዓለሙ ፍጻሜስ ምልክቱ ምንድን ነው? አሉት። ጌታችን ኢየሱስም መልሶ እንዲህ አላቸው፣ የሚያስቷችሁ እንዳይኖር ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርነትን የጦርነትንም ወሬ ትሰሙ ዘንድ አላችሁ። ይሄ ሊሆን ግድ ነውና ተጠንቀቁ፣ አትደንግጡ። ነገር ግን ፍጻሜው ገና ነው። ሕዝብ በሕዝብ ላይ፣ መንግሥት በመንግሥት ላይ ይነሳሉ። በየአገሩ ረሃብ፣ ቸነፈርም የምድር መናወጥም ይሆናል። እነዚህ ሁሉ የምጣር መጀመሪያ ናቸው። ያን ጊዜም ለመከራ አሳልፈው ይሰጧችኋል፣ ይገሏችኋልም። ስለ ስሜም በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። ያን ጊዜ ብዙዎቹ ሃይማኖታቸውን ይለውጣሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙዎች ሐሰተኞች ነቢያትም ይመጣሉ፣ ብዙዎችንም ያስታሉ። ከዓመፅም ብዛት የተነሳ ፍቅር ከብዙዎች ዘንድ ትጠፋለች። እስከ መጨረሻ የሚታገስ ግን እርሱ ይድናል ይለናል። ልብ እንበል፣ እስከ መጨረሻው ብቻ የሚጸና ይድናል። አሁንም በትንቢተ ዳንኤል ላይ ስለ ዓለም ፍጻሜ እንደዚህ ተባለ። በዚያም ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደርሱ ያለ ያልሆነ የመከራ ዘመን ይሆናል። በዚያም ዘመን በመጽሐፉ ተጽፎ የተገኘው ሕዝብ ሁሉ እያንዳንዱ ይድናል። በምድርም ትቢያ ውስጥ ካንቀላፉት ብዙዎች ይነቃሉ። እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹም ወደ እፍረትና ወደ ዘላለም ጉስቁልና፣ ጥበበኞቹም እንደ ሰማይ ጸዳል፣ ብዙ ሰዎችንም ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። ዳንኤል ሆይ አንተ ግን እስከ ፍጻሜ ዘመን ድረስ ቃሉን ዝጋ፣ መጽሐፉንም አትም። ብዙ ሰዎች ይመረምራሉ፣ ዕውቀትም ይበዛል። እኔም ዳንኤል አየሁ፣ እነሆም ሁለት ሌላዎች ቆመው ነበር። አንዱ በዚህ በወንዙ ዳር፣ ሌላው በዚያ በወንዙ ዳር። አንዱም ከወንዙ ውሃ በላይ የነበረው በፍታም የለበሰውን የዚህ ድንቅ ፍጻሜ እስከ መቼ ነው አለው። ከወንዙም ውሃ በላይ የነበረው በፍታም የለበሰው ሰው ቀኝና ግራ እጁን ወደ ሰማይ አንስቶ ለዘመንና ለዘመናት ለዘመንም እኩሌታ ነው፣ የተቀደሰውም ሕዝብ ኃይል መበተን በተጨረሰ ጊዜ ይህ ሁሉ ይፈጸማል ብሎ ለዘላለም ሕያው ሆኖ በሚኖረው ሲምል ሰማሁ። ነገር ግን አስተዋልኩም። የዚያን ጊዜም ጌታዬ ሆይ የዚህ ሁሉ ፍጻሜ ምንድን ነው አልኩኝ። እርሱም እንዲህ አለኝ፣ ዳንኤል ሆይ ቃሉ እስከ ፍጻሜ ዘመን ድረስ የተዘጋና የታተመ ነውና ሂድ። ብዙ ሰዎች ሰውነታቸውን ያጠራሉ፣ ያነጡማል፣ ይነጥሩማልም። ክፉዎች ግን ክፋትን ያደርጋሉ፣ ክፉዎችም ሁሉ አያስተውሉም፣ ጥበበኛዎች ግን ያስተውላሉ። የዘወትሩም መሥዋዕት ከቀረ ጀምሮ የጥፋትም ርኩሰት ከቆመ ጀምሮ 1290 ቀን ይሆናል። የሚታገስ እስከ 1335 ቀንም የሚደርስ ምስጉን ነው። አንተ ግን እስከ ፍጻሜው ድረስ ሂድ፣ አንተም ታርፋለህ፣ በቀኑም መጨረሻ በዕጣ ክፍልህ ትቆማለህ ይለናል በትንቢተ ዳንኤል መጽሐፉ። አሁንም በትንቢተ ዳንኤል ላይ ስለ ዓለም ፍጻሜ እንደዚህ ተባለ። በዚያም ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝብም በምድር ከተፈጠረ ጀምሮ እስከዚያ ዘመን ድረስ እንደርሱ ያለ ያልሆነ የመከራ ዘመን ይሆናል። በዚያ ዘመን በመጽሐፉ ተጽፎ የተገኘው ሕዝብ ሁሉ እያንዳንዱ ይድናል። በምድርም ትቢያ ውስጥ ካንቀላፉት ብዙዎቹ እኩሌቶቹ ለዘላለም ሕይወት፣ እኩሌቶቹም ለእፍረትና ለዘላለም ጉስቁልና ይነሳሉ። ጥበበኞችም እንደ ሰማይ ጸዳል፣ ከጻድቃንም ብዙዎች እንደ ከዋክብት ለዘላለም ያበራሉ። ዳንኤል ሆይ አንተ ግን እስከ ፍጻሜው ድረስ ቃሉን ዝጋ፣ መጽሐፉንም አትም። ብዙ ሰዎች ይመረምራሉ፣ ዕውቀትም ይበዛል። እኔም ዳንኤል አየሁ፣ እነሆም ሁለት ሌሎች ቆመው ነበር። አንዱ በዚህ በወንዙ ዳር፣ ሌላው በዛ በወንዝ ዳር። አንዱ ከወንዙ ውሃ በላይ የነበረውን በፍታም የለበሰውን የዚህ ምልክት ፍጻሜ እስከ መቼ ነው አለው። ከወንዙ ውሃ በላይ የነበረው በፍታም የለበሰው ሰው ቀኝና ግራ እጁን ወደ ሰማይ አንስቶ ለዘመንና ለዘመናት ለዘመንም እኩሌታ ነው፣ የተቀደሰውም ሕዝብ ኃይል መበተን በተጨረሰ ጊዜ ይህ ሁሉ ይፈጸማል ብሎ ለዘላለም ሕያው ሆኖ በሚኖረው ሰማው። ነገር ግን አስተዋልኩም። የዚያን ጊዜም ጌታዬ ሆይ የዚህ ሁሉ ፍጻሜ ምንድን ነው አልኩኝ። እርሱም እንደዚህ ነው አለኝ፣ ዳንኤል ሆይ ቃሉ እስከ ፍጻሜ ድረስ የተዘጋና የታተመ ነውና ሂድ። ብዙ ሰዎችም ሰውነታቸውን ያጠራሉ፣ ያነጡማል፣ ይፈተኑማል። ክፉዎች ግን ክፋትን ያደርጋሉ፣ ክፉዎቹም ሁሉ አያስተውሉም፣ ጥበበኞች ግን ያስተውላሉ። ለጥፋት ርኩሰት ለመስጠት የዘውትሩ መሥዋዕት ከቀረ ጀምሮ 1290 ቀን ይሆናል። የሚታገስ እስከ 1335 ቀንም የሚደርስ ምስጉን ነው። አንተ ግን ሂድና እረፍ፣ ለፍጻሜው ገና ቀንና ዘመን አለ። በቀኑም መጨረሻ ትነሳለህ፣ በዕጣ ክፍልም ትቆማለህ ይላል። በምድር የምንኖርበት ዋናው ምክንያቱ ለዘላለማዊ ሕይወት መዘጋጀት ነው። የተሰጠንንም ውድ ጊዜ አሟጠን በትክክለኛው መጠን መጠቀም ዘላለማዊ ሕይወት ለመውረስ የምናደርገው ዝግጅት ክርስቲያናዊ ጥበብን የተሞላ መሆኑን ያመለክታል። ምንም እንኳን በርካታ ሰዎች ሞትን በመፍራት የተነሳ ስለዚህ ከማሰብ የሚርቁ ቢሆንም ሐዋርያት ግን ክርስቲያኖችን እናንተ ደግሞ ታገሱ፣ ልባችሁንም አጽኑ፣ የጌታ መምጣት ቀርቧልና ወንድሞች ሆይ እንዳይፈረድባችሁ እርስ በርሳችሁ አታጉረምርሙ፣ እነሆ ፈራጅ በደጅ ፊት ቆሟል በማለት ስለዚህ ማሰብ የበለጠ ንቃትን የሚፈጥር ጠቃሚ ሕይወት መሆኑን ይመክራሉ። የቀደሙት ክርስቲያኖች የጌታችንን ዳግም መምጣት በንቃት ይጠባበቁ ነበር። ምጽአቱንም ዙሪያቸውን በከበባቸው የጸና መከራ ውስጥም ሆነው ይጠባበቁት ነበር። ለአንድ ቀንም ቢሆን ውሎ ስለማደሩ እርግጠኛ ሆኖ የሚያውቅ የለምና። ይህንንም ከመጀመሪያው ሰማዕት ከቅዱስ እስጢፋኖስ ጀምሮ የቅዱስ ጳውሎስንና የቅዱስ ጴጥሮስን የቅዱስ ጊዮርጊስን በኔሮን፣ በድምጥያኖስ፣ በዲዮቅልጥያኖስ ቄሳሮችና በሌሎች የመከራ ዘመናት በፍጹም ጽናት እርሱንም በደስታ ለመገናኘት በመፈለግ የጌታችንን መምጣት ለመጠባበቅ አርፈዋል። ይህንንም ከመጀመሪያው ሰማዕት ከቅዱስ እስጢፋኖስ ጀምሮ የቅዱስ ጳውሎስንና የቅዱስ ጴጥሮስን ቅዱስ ጊዮርጊስን በኔሮን፣ በድምጥያኖስ፣ በዲዮቅልጥያኖስ ቄሳሮችና በሌሎችም የመከራ ዘመናት በፍጹም ጽናት እርሱንም በደስታ ለመገናኘት በመፈለግ የጌታችንን መምጣት በመጠባበቅ አርፈዋል። መከራው ጋብ ካለበትና የአማኒነትም እየተዳከመ ከመጣበት ከአራተኛው መቶ ክፍለ ዘመን በኋላ የክርስቲያኖች ሕይወት እየቀዘቀዘ ሄዷል። ምጽአቱንም በመዘናጋት መጠባበቅ ታይቷል። መጽሐፍ ቅዱስ ቀኑንና ሰዓቱን ባይገልጽልንም የጊዜው መቃረብ የምንረዳባቸው ምልክቶች ግን ከላይ እንዳልነው ሰጥቶናል። በመጨረሻም ውድ የጊዜ ቲዩብ መርሃ ግብር ተከታታዮች፣ በየቀኑ በየዕለቱ ራሳችንን ለእግዚአብሔር በማስገዛት በጸሎት በንስሐ እንኑር። ዛሬ ላይ የምንሰማቸው የምናያቸው ነገሮች ሁሉ ቅዱሱ መጽሐፍ የዘገባቸው ነገሮች ናቸው። አዲስ ሆኖ አይደለም እኛም ወደ እናንተ ማድረስ የወደድነው። ነገር ግን ዕለት ዕለት ስለ ምጽአቱ ወይንም ስለ ዓለም ፍጻሜ እየሰሙ መኖር የበለጠ ንቃትን የሚፈጥር ጠቃሚ ሕይወት መሆኑን ለማሳወቅ ነው። ይቆየን። ለፍርድ በመጣ ጊዜ ኑ እናንተ የአባቴ ብሩካን ብሎ በቀኙ እቅፍ ይቀበለን። ወስብሐት ለእግዚአብሔር።
እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ።